እርጉም ሐዋርያ፣ ተገድሎ የማይሞተው ሰው፣ የራስፑቲን ምስጢራዊ ሕይወት። በማግስቱ ራስፑቲን በቤተ መንግስቱ እልፍኝ ለመግባት እንዲፈቀድለት ጠይቆ ተፈቀደለት። ወደ ንግስቲቱ እልፍኝ ሲገባ ታየ። ገባና እነ አባ ኢሊዮዶርና አባ ሄርሞጂን ሊገድሉት እንደሞከሩና እግዚአብሔር እንዳተረፈው የተሰነጣጠቀ ሰውነቱን በምስክሮች ፊት ገልጦ እያሳየ ተናገረ። ወዲያው ሁሉም ግብረአበሮች ከያሉበት ተለቃቀሙ። ከተሰጣቸው መንፈሳዊም ዓለማዊም ስልጣን ተነስተው ከክሬሚያ አልፎ ወደሚገኝ አንድ አንገፍጋፊ ደሴት በግዞት ተላኩ። በ1915 ገደማ ላይ ደግሞ በሰርቢያ ሳራዬቮ በተባለች ከተማ ውስጥ የኦስትሪያው ልዑል አልጋወራሽ የፍራንዝ ፈርዲናንድ በአማጽያን በተተኮሰበት እሩምታ ተገደለ። መገደሉን ተከትሎም እንግሊዞችና ፈረንሳዮች በቃል ኪዳናቸው መሰረት አልጋወራሹን አስገድለዋል ባሏቸው በጀርመኖችና አጋሮቻቸው ላይ ጦርነት አወጁ። የአንደኛው የዓለም ጦርነት በይፋ ተጀመረ። የሩሲያው ንጉሥ ዛር ኒኮላስ ሁለተኛ በበኩሉ አማራጭ አልነበረውም። ከነ እንግሊዝ ጋር አንዳችን ጦርነት ውስጥ ከገባን ሌሎኞቻችን ከጎን ተሰልፈን እንዋጋለን የሚል የጦር pact ወይም ቃል ኪዳን ፈርሞ ነበር። ስለዚህ ሳይወድ በግዱ በገባው ቃል ኪዳን መሰረት ከእንግሊዝና ፈረንሳዮች ጋር ወግኖ ጦርነቱን ተቀላቀለ። የሚገርመው ግን የኒኮላስ ሚስት ንግስቲቱ አሌክሳንድራ ከጀርመን ንጉሳውያን ቤተሰብ የተዳረችለት ሚስት ስትሆን በአያቷ በኩል ግን የእንግሊዟ ንግስት የቪክቶሪያ የልጅ ልጅ ነበረች። ከዚያም በላይ የሚገርመው የሩሲያው ንጉስ ኒኮላስ የጀርመኑ ንጉስ ዊሊያም የወንድማማቾች ልጆች ነበሩ። ይህ ሁሉ ጥብቅ ዝምድናና ቁርኝት እያለ ነው እንግዲህ በጦር ቃል ኪዳኑ ስምምነት የተነሳ ራሻና ጀርመን በአንድ ጀንበር ጠላት ሆነው ወደ ውጊያ የገቡት። ወቅቱ ደግሞ የሩሲያ ገባር ሕዝብ ኑሮውን መቋቋም ያቃተው እጅግ አስከፊው የመከራ ወቅት ነበር። የሩሲያ ሕዝብና ጦር በተማረረበትና ምንም የጦርነት ዝግጅት ባልተደረገበት ቀውጢ ወቅት የጦር ቃል ኪዳን የማይታጠፍ ቃል ነውና ሩሲያ ወዳልፈለገችው ጦርነት ገባች። ጦርነቱ በሁሉም በኩል ቢታይ ለራሽያ መቅሰፍትን አምጪ ነበር። አንደኛ የደቀቀና በተማረሩ ጭሰኞች ትከሻ ላይ፣ በዛ ላይ ሙሉ በሙሉ በወደቀ ኢኮኖሚዋ ጦርነቱን በሙሉ አቅምና ፍላጎት ለማካሄድ የሚያስችል አልነበረም። ሁለተኛ ደግሞ ራሽያ የምትዋጋው ዓላማ በሌለው፣ በቂ ሞራል፣ ስንቅና ትጥቅ የሌለው የፈረደበትን ምስኪን ወታደር ከየግዛቶቿ በግዴታ እያግበሰበሰች ነው። ይህ ሁሉ ተደማምሮ በጦር ሜዳም አልቀናትም። ማንም በማያሸንፍበት ጦርነት መተላለቅ ነው የተያዘው። በየቀኑ 2000፣ 3000 ወታደር ይረግፋል። ጦርነቱም ይቀጥላል። በጊዜ ሂደት እንደታየው የራሻ ኢኮኖሚ ተንኮታክቶ የህዝቡ ሞራል ጫፍ ደርሶ ሀገሪቱ ለሶሻሊስቶቹ የጭቁኖች አመፅና አብዮት የተዳረገችው በዚሁ ቀሳፊ ጦርነት ውስጥ ሳይቸግራት በመነከሯ የተነሳ ነበር። በየመሃሉ ደግሞ ጀርመኖች ኒኮላስ ሁለተኛ ከጦርነቱ ሩሲያ እንዲያስወጣለት የተናጠል የተኩስ አቁም እንዲፈራረሙ ያግባባው አማላጅ ይልክና ይለማመጠው ነበር። ቢሆንላቸው ኖሮ ጀርመኖች በጦርነቱ ድል ያደርጉ፣ እንግሊዞች ደግሞ ይሸነፉ ነበር። እንግሊዛውያኑ ንጉሥ ኒኮላስ ሊሰማው የሚችለው ራስፑቲን ንጉሱን ከነጀርመኗ ሚስቱ አሳምኖብን ከጦርነቱ ሩሲያን እንድትወጣ ሊያስደርግብን ይችላል የሚል ታላቅ ስጋት ነበር ያደረባቸው። ስለሆነም እንግሊዞች የማያዳግም ውሳኔ ላይ የደረሱ ይመስላል። ራስፑቲንን ከቤተ መንግስት ለመንቀል የሚያሴሩ የራሻ ልዑላን እንዳሉ ያውቃሉ። እናም እንግሊዝ የራስፑቲንን ሕይወት ለመቅጠፍ በሚጠነሰሰው የግድያ ተግባር ላይ የሚሳተፍ ሬይነር የተባለ ሰላይዋን ከኤምአይ6 መልምላ የወቅቱ የራሻ መንግስት መቀመጫ ወደ ነበረችውና ራስፑቲንም ከንጉሳውያኑ ጋር ወደሚኖርባት ወደ ቅዱስ ፒተርስበርግ ከተማ የግድያ mission ሰጥታ ላከች። ያን ሬይነር የተባለ የእንግሊዝ ሰላይ ከራሽያኖቹ በኩል በሚስጥር የሚተባበረው ቁልፍ የልዑላን ባለስልጣንም ተመድቦለታል። ያም ሰው የሩሲያ ምክር ቤት አባል ምክትል ሊቀመንበር የነበረውና ከሩሲያ ቁጥር አንድ ሀብታም ቤተሰብ የወጣው ልዑል ፊሊክስ ዩሱፖቭ ነው።
በነገራችን ላይ ይህ ፊሊክስ ዩሱፖቭ የተባለ ሰው ከዓመታት በኋላ የራስፑቲንን አገዳደል ምስጢር የሚዘረግፍ፣ በግድያው የእሱንም ድርሻ ዘርዝሮ መጽሐፍ ጽፎ ያሳተመ ሰው ነው። ከመሳፍንቱ ወገን ደግሞ የሩሲያ ከፍተኛ የጦር መኮንን የነበረው ፑሩሽኬቪች እና ልዑል ፓቭሎቪች፣ ሌሎችም ኋላ ስማቸው በመጽሐፍ ተዘርዝሮ የተገለጸ ቁጥራቸው በርካታ የሆኑ የሩሲያ የጦር ጀነራሎች፣ ጳጳሳት እና የቤተ መንግስት ሰዎች ሁሉ በራስፑቲን ግድያ ጥንስስ አፈጻጸም ላይ ተሳትፈዋል። የንጉሳውያን ቤተሰብ ልዑላን አርስቶክራቶች ለትግበራ እንዲያመቻቸው ንጉሥ ኒኮላስን የጦሩን ሞራል ከፍ እንዲያደርግ በሚል የካውካስን የጦር ግንባር በአካል ተገኝተህ ምራ ብለው ላኩት። በስልት ከራስፑቲን ገለል አደረጉት። ራስፑቲን ግን ለንጉሱ እንዲህ የሚል ትንቢት የመሰለ አስገራሚ ንግርቱን ሰነዘረ። ንጉሥ ሆይ፣ ከምንም በላይ የምትወደውን ቤተሰብህን አስብ፣ የምትወዳትን ሀገርህንም አስባት፣ የምትወዳቸውን ልጆችና ያነገሰህን ሕዝብም አስበው። በተለይ ከጀርመን ንጉሳውያን የወጣችውን ባለቤትህን ተመልከታት። ለእኔ ፈጣሪ የገለጸልኝ ነገር ይህ ነው። እነሆ ከገዛ ሚስትህ ወገኖች ጋር ጦርነት ብትገባ እርስ በርሱ የተከፈለ ቤት ይወድቃልና በፍጻሜው መንግስትህ ይወድቃል፣ ውድቀትህ ይፈጥናል። ልትመራው በሄድክበት የካውካስ አውደ ውጊያ እስከ ዛሬ ታይቶ ተሰምቶም የማያውቅ ሩሲያዊ ሕይወትም በከንቱ ይጠፋል። እና ንጉሥ ሆይ ይህን አስብ፣ ሰላምን ፍጠር፣ ዘውድህን አጽና፣ ሕዝብህን አኑር። ራስፑቲን ከተናገረው ጠብ ያለ አልነበረም። ንጉሱ በመራቸው የካውካስ ጦርነቶች ከ2 ሚሊዮን በላይ የሚገመት ሩሲያዊ ሕይወት በበረዷማው ምድር ላይ ከጀርመኖች ጋር ያለበቂ ስንቅና ትጥቅ ተጨፋጨፈ፣ ተቀጠፈ። የንጉሱ ብሔራዊ ካዝና በሂደት ተሟጠጠ። በዱማው ላይ ያሉ ቢሮክራቶች ልዑላንም እንደ ልባቸው የንጉሱን እጅ እየጠመዘዙ በዘውዱ ላይ ለመዘባበት የሚያስችል እድል ተፈጠረላቸው። በገባሩ ስርዓት ከሚገባው በላይ የተማረረው፣ ድህነት አልበቃ ብሎት ሕይወቱን በጦርነቶች እየገበረ ያለው ጭቁኑ የሩሲያ ሕዝብ ደግሞ በበኩሉ በከፍተኛ ቁጣና ብሶት ለአመፅ ተነሳሳ እና ለ200 ዓመታት በስልጣን የቆየው የሮማኖቪች ዘውዳዊ መንግስት ሊፈርስ ቋፍ ላይ ደረሰ። ታዲያ ባለቀ ሰዓት ሩሲያን ሀገራቸውን ከተደቀነባት ጋኔን እንዲታደጋት ብለው ራስፑቲንን ሊገድሉ የቆረጡት እነ ልዑል ዮስፖቭ ከልካይ ንጉሥ በአጠገባቸው በሌለበት የወጠኑትን የሴራ ዕቅድ ሊተገብሩ ተንቀሳቀሱ። በፔትሮግራድ ኢሪና የተባለች በውበቷ ተስተካካይ የሌላት ቆንጆ ሚስት አለችው ዩሱፖቭ። እና ሚስቴ ኢሪና በጠና ታማለችና እባክህ መጥተህ ሚስቴን ከሞት አድንልኝ የሚል አስቸኳይ መልእክት ላኩበት። ራስፑቲን ሴት ይወዳል ስለሚባል እንደ ማጥመጃ መሆኗ ነው ኢሪና። ራስፑቲንም ተዘጋጅቶ በእርጋታ ጠበቃቸው። ቀኑ December 16 1916 ምሽት ገደማ ነበር። እዚህ ላይ የራስፑቲንን ታሪክ ያጠኑትን ሁሉንም ያስገረመ አንድ በራስፑቲን የተፈጸመ እንግዳ ድርጊት እንመልከት። ራስፑቲን ለሚስቴ በነፍስ ድረስላት የሚል መልእክት ለሱ ከመድረሱ አንድ ቀን ቀደም ብሎ የቤቱን ጠባቂና የተመደበለትን ሾፌር እንዲሁም ወጥ ቤትና አትክልተኞቹን ጭምር ሰሞኑን ስለማልኖር አትምጡ ብሎ አሰናበታቸው። የታየውን እንጃ። የሚገርመው ወደ ገዳዮቹ ወደ እነ ዩሱፖቭ ከመሄዱ በፊት በካውካስ ጦርነት መራር የሽንፈት ጽዋን እያወራረደ ለነበረው ለንጉሥ ዛር ኒኮላስ ሁለተኛ የላከው የቴሌግራም መልእክት ነው። ያ ቴሌግራም ሁለት ጊዜ ነው የላከለት። አንደኛው ሊገደል ከተወሰደ ከ23 ቀናት በፊት የተጻፈ ነው፣ ግን ምንም ምላሽ አልመጣለትም። ሁለተኛው መልእክት ደግሞ በሚገደልበት ዕለት ነበር። እስካሁን ያ ከ23 ቀናት በፊት የተላከው ቴሌግራም በታሪካዊ ሰነድነት አለ። በዚያ ደብዳቤው ራስፑቲን ትንቢት ነበር የተናገረው። ክቡር ዛር ዳግማዊ ኒኮላስ ሆይ፣ በአቅራቢያ የደውል ድምፅ ከሰማህ ይህንን እወቅ፣ መሞቴን የሚያሳይህ ምልክት ነው። ደግሞ በራሴ ወንድሞች ማለቴ በሩሲያ ጭሰኞች እጅ ሕይወቴ የምትጠፋ ከሆነ አንተን የሚያስፈራህ ነገር አይኖርም። ነገር ግን ለሞት የሚያበቁኝ ያንተ ዘመዶች የሆኑ እንደሆነ ግን ይህንን እወቅ። በዘመዶችህ እጅ ሕይወቴ ከጠፋ አንድም እንኳ የቤተሰብህ አባል ከልጆችህ መካከል አንዳቸውም እንኳ ከ2 ዓመት በላይ በሕይወት አይቆዩ። ሁሉም በሩሲያ ሕዝቦች ይገደላሉ። እኔም ደግሞ እንዲሁ እገደላለሁ። ከዚያ በኋላ በእውን ከሚኖሩት ሕያዋን ጋር አይደለሁምና እለምንሃለሁ ንጉሥ ዛር ሆይ፣ ሁልጊዜም መንፈሰ ጠንካራ ሁን። የተባረኩ ቤተሰቦችህንም አስባቸው። ያ ቴሌግራም ከተላከ በኋላ ገዳዮቹ ራስፑቲንን ሚስቴን አድንልኝ በሚለው የዩሱፖቭ አስቸኳይ ጥሪ ወደ ልዑሉ መኖሪያ ቤት ወሰዱት። ራስፑቲን ከመምጣቱ በፊት ለ2 ወራት ሲዘጋጁ በቆዩት መሰረት በግብዣው ጠረጴዛ ላይ የቀረበው ምግብና መጠጥ ልክ በእነሱ ተበልቶ የተረፈ እንዲመስል ከፍተኛ ጥንቃቄ ተደርጓል። የተጠጣባቸው የወይን ብርጭቆዎችም ለማስመሰል ተደርድረዋል። እንደ እማኞቹ ከሆነ ራስፑቲን ያለ ወትሮ ተጫዋች ሆኖ ነበር። ከሴረኞቹ መሃል ዶክተር ስታኒስላስ በኋላ በሰጠው የእማኝነት ቃሉ ራስፑቲንን ለመግደል ስለተደረገው ቅድመ ዝግጅት ከኬኮቹ መካከል ሶስቱ ባለ ክሬም ኬኮች ከፍተኛ መጠን ያለው የሳይናይድ powder ተነስንሶባቸው ነበር። ከወይኖቹ ደግሞ ሶስቱ ፈሳሽ የሳይናይደር መርዝ በሚገባ እንዲኖራቸው አድርጌያለሁ። ያን ያደረግኩት ሁሉም እያዩ ነው ነው ያለው። ባለ 300 ሚሊ ግራም የሳይናይድ ውህድ የወሰደ ሰው ከመቅጽበት አየር አጥሮት ልቡ ተሳስሮ እያስመለሰ አስደንጋጭ ሞቱን በዚያው ቅጽበት ይሞታታል ይላል ሳይንሱ። የቀድሞ የጀርመን ሰላዮችና የጦር መኮንኖች በጠላት እጅ ሲያዙ ከስቃይ ብዛት የሀገራቸውን ሚስጥር እንዳያወጡ በኪሳቸው የሚይዟት የሳይናይድ እንክብል ለራስ ምታት ከምንወስዳት የአስፕሪን ኪኒን በእጅጉ ታንሳለች። እሷን ይውጧትና በቅጽበታዊ ሞት ይገላገላሉ። ለራስፑቲን የቀረበለት መጠን ከዚህ ሰውን በቅጽበት ከሚገድለው መጠን ምናልባት 20 እጥፍ የሚልቅ የሳይናይድ ፈሳሽና powder መርዝ ነበር። እና ገዳዮቹ ቤት ያፈራውን ብላ የደረስክበትን ብለው ጋበዙት። ራስፑቲንም ኬኮቹን ጥርግ አድርጎ በላ። ወይኖችንም እዚያው አይናቸው እያየ እንደ ውሃ ጨለጣቸው። በልቶ ጠጥቶ 20 ደቂቃዎች ቢቆጠሩም እሱ ግን ወይ ፍንክች፣ ጭራሽ እያገሳ በሳቅ ያውካካ ጀመር። የወሰደው ሳይናይድ አንዳችም የተለየ ምልክት ሊታይበት አልቻለም። ሁሉም ተያዩ፣ ተግባቡ፣ እናም እጅግ ተደናገጡ። ሁሉም በአይን ተያይተው የተግባቡት ነገር ለሰው ልጅ ሁሉ እጅግ አደገኛ ገዳይ የሳይናይድ መርዝ የራስፑቲንን ሕይወት ለመቅጠፍ አቅም ማጣቱ አስደንጋጭ እውነትነቱን ስለተረዱ የወጠኑት ግድያ ባቀዱት መንገድ መፈጸም አለመቻሉ ነበር። ኋላ ላይ The Murder of Rasputin ብሎ የግድያ ተግባሩን አምኖ በመጽሐፍ ያሳተመው ቭላዲሚር ፑርሼኬቭ እንዲህ በማለት እንግዳውን ክስተት አስፍሮት እናገኛለን። ሁላችንም የምናደርገው ግራ ገባን። ልዑል ዩሱፖቭ በነገሩ ተደናግጦ ከኪሱ ሪቮልቨር ሽጉጡን አውጥቶ በራስፑቲን ልብ ላይ አነጣጥሮ ተኮሰበት። ራስፑቲን ወደኛ ዞሮ በግንባሩ ወለሉ ላይ ተደፋ። ዶክተር ላዞቬርትም እኛም አገላብጠን አየነው። ትንፋሹ የለችም፣ ሕይወቱ አልፋለች። አይ ሰው ለካስ እንዲህ እንደ አይጥ በአንድ ጥይት ጠፊ ፍጡር ነው እያልኩ ከበታች የወደቀውን የዚያን የጥቁር ዓለም አስከሬን በንቀት ተመለከትኩት ይላል። ከዚያ በኋላ አምስታችንም ለመረጋጋትና መጠጥ ቢጤ ለመጎንጨት የራስፑቲንን ሬሳ በወደቀበት ትተን ወደ እኔ ቤት የፎቅ ሳሎን አመራን ይላል ዩሱፖቭ How to Kill Rasputin በሚል ባሳተመው የኑዛዜ ድርሳኑ። መጠጥም እየጠጣን ደስታችንን እያከበርን እያለ ይላል ልዑሉ፣ በመሃል እጅግ የሚቀፍ ስሜት ተጫጫነኝ። ያ መተተኛ ሰው ተነስቶ ይሆን የሚል ፍርሃት በልቤ እንዲሰማኝ አደረገ። እናም ከመካከላቸው ተነስቼ ወደ ምድር ቤት ወረድኩ። የራስፑቲን አካል ወለሉ ላይ እንደተኛ ነው። እሱም ከዚያ ትንፋሹን ሊያዳምጥ በራስፑቲን ልብ ላይ ጆሮውን ለጠፈ። የራስፑቲን ልብ መምታቱን እንደቀጠለ ጆሮው ነገረው። በፍርሃት ተስፈንጥሮ ከአስከሬኑ ላይ ተነሳ። ቃላት ካፉ ጠፍተው አፍጥጦ የራስፑቲንን ልብ የሚመታ ሬሳ ሲመለከት የራስፑቲን ቀኝ ዓይን በድንገት ክፍት አለ። ራስፑቲን ቀጥሎ ግራ ዓይኑንም ከፍቶ አይኖቹ ከሽፋሽፍቱ ተገልሎ እስኪወጡ ድረስ እጅግ በሚያስፈራና ማንንም በረዶ አድርጎ በሚያስቀር ሰይጣናዊ አስተያየት በገዳዩ በዩሱፖቭ ላይ አፈጠጠ። እንደ ቆሰለ የዱር አውሬ እያጓራ ከወደቀበት ተነስቶ የዩሱፖቭን ትከሻ ጨምድዶ ያዘው። የንጉሱን የዛር ኒኮላስን የወንድም ልጅ ያገባው የዱማው ምክትል ሰብሳቢ እጅግ የተከበረው የሩሲያ ልዑል በገዛ ቤቱ ራሱን ወደ ነፍሰ ገዳይነት ያሸጋገረው ዩሱፖቭ የድረሱልኝ እሪታውን እያሰማ እንደምንም ተሟሙቶ ኮሌታውን ካነቁት የራስፑቲን ክንዶች ራሱን በመከራ አላቀቀና እየተደነቃቀፈ ወደ ፎቁ ሰገነት ወጣ። ዩሱፖቭ ወደ ሳሎን ሲገባና የሆነውን ለግብረ አበሮቹ ሲናገር እየተሯሯጡ ወረዱ። ራስፑቲን ከፊቱ ያለውን አየር በትንፋሹ እየዘገነ በቀጥታ ወደ ውጭ የሚያመራውን ኮሪደር ተከትሎ እየተውተረተረ ወደ መውጫው በር አመራ። ራስፑቲን በእንግድነት በተጠራበት ቤት ያንን ኮሪደር ለይቶ እንዴት ለማምለጫነት ተጠቀመበት? ይህ በራሱ አነጋጋሪ ነበር። ያ ወደ አትክልቱ ስፍራ የሚወስደው የኮሪደሩ በር በትልቅ የካዝና ብረት እንደተከረቸመና ቁልፉ ደግሞ እርሱ ጋር ብቻ እንዳለ ስለሚያውቅ ዩሱፖቭ አሁን ራስፑቲን ላይ አልተኮሰም። ሆኖም አሁንም አይናቸው እያየ አንድ ሌላ ጉድ ተፈጠረ። ወደ አትክልቱ ስፍራ የሚያስወጣው የተከረቸመው ከባድ የብረት በር ራስፑቲን በግራ እጁ እየተወላከፈ ገፋ ቢያደርገው ወለል ብሎ ተበረገደ። በዚህ ጊዜ በቃ ሁሉም ሽጉጡን እየወደረ ያገኘውን ብረትና ዘነዘና እያነሳ ራስፑቲን ወደ ወጣበት አቅጣጫ ተመመ። እየተኮሱ ያገኙትን ነገር እየወረወሩ ታዳኛቸውን በነፍስ እንዳይወጣ ተሟሟቱ። የጦር መኮንኑ ቭላዲሚር ሚትሮፋኖቪች በጨለማ እያነከሰ ወደሚያመራው ራስፑቲን ጥላውን ተከትሎ ከተኮሳቸው ጥይቶች መካከል ሁለቱ በልቡና በቀኝ ኩላሊቱ ላይ ያገኙት። ከዚያም ሌሎቹ መጡ። እየተረባረቡ ባለ በሌለ ኃይላቸውና መሳሪያቸው ሁሉ የራስፑቲንን ሰውነት እንዳልነበር አድርገው ቀረጣጠፉት። ያ የእንግሊዙ Secret Service ሰው ሬይነር ዌብሌ .38 ሽጉጡን መዞ የራስፑቲንን በድን አካል በተንጋለለበት ተጠግቶ በመተኮስ መሃል ግንባሩን በሳው። ከዚያ በኋላ የራስፑቲን አልሞት ባይ ተጋዳይ አካል የፍጻሜውን የሽንፈት ጸጥታ ተላበሰ። ገዳዮቹም ከአስፈሪ ትንቅንቃቸው እፎይ አሉ። አሁን የቀራቸውን ነገር በፍጥነት መከወን እንዳለባቸው አውቀዋል። የራስፑቲንን አካል ዳግመኛ ለወሬ ነጋሪ እንዳይገኝ አድርገው በፍጥነት ማስወገድ አለባቸው። በበረዶ ግግር ሬሳውን አኑሮ በጨርቅና በማዳበሪያ ጠቅልለው በሰንሰለትና በቦንዳ አስረው በፓቭሎቪች መኪና ጫኑና ቅዱስ ፒተርስበርግን አቋርጦ በሚያልፈው ትልቁ የኔቫ ወንዝ ውስጥ የራስፑቲንን የተገነዘ በሰንሰለት የተጠፈረ አስከሬን ከከባድ ብረት ጋር አስረው ቁልቁል ወደ ጥልቅ ወረወሩት። የፔትሮግራድ የፖሊስ ኃይል በሙሉ አቅሙ ከተሰማራበት 2 ቀናትን የፈጀ አስገራሚ የወንጀል ክትትል በኋላ የራስፑቲንን አስከሬን ከኔቫ ወንዝ ውስጥ እንደታሰረ አገኘው። ከሁለቱ በቀር ሁሉንም ገዳዮች ከያሉበት ለቃቀማቸው። ስለ አሟሟቱ የራስፑቲንን አስከሬን የመረመረው ዕውቁ ሐኪም ፕሮፌሰር ዲሚትሪ ኮስሮቶቭ ራስፑቲን በልቡ፣ በኩላሊቱ፣ በግንባሩ ላይ በተተኮሱ 3 ጥይቶች እንደተመታ፣ በስለት ሁለቱንም ኩላሊቶቹን ጨምሮ ብዙ ቦታዎች ላይ እንደተወጋጋ፣ የዘር ፍሬው በበትር ተቀጥቅጦ እንዲፈርጥ እንደተደረገ፣ የአይኑ ሽፋን ተተልትሎ አይኖቹ እንደወጡ እና ከፍተኛ ድብደባዎች እንደተፈጸመበት የሚያረጋግጥ በሰው ይፈጸማል ብሎ ለማመን የሚያዳግተውን የምርመራ ውጤት በ postmortem autopsy ሪፖርቱ ይፋ አደረገ። ሁለት አስገራሚ ጉዶች ደግሞ በዚህ የ autopsy ሪፖርት ውስጥ ተካተው ይገኛሉ። አንደኛው በራስፑቲን ሆድ ውስጥ መጠኑ የበዛ የአልኮል መጠጥ እንጂ አንዳችም የሳይናይድ መርዝ እንዳልተገኘ ነው የተረጋገጠው። ይህ እንዴት ሊሆን ቻለ? ማንም አያውቅም። ሌላው ደግሞ በተደረገው የአስከሬን ምርመራ በራስፑቲን ሳምባዎች ውስጥ የተገኘው የውሃ ነጠብጣብ ጉዳይ ነው። እንደ መርማሪው ሐኪም ሪፖርት ራስፑቲን በደረሰበት መወጋጋትና አካሉን ዘልቀው በገቡት ሁለት ጥይቶች የተነሳ መሆኑን ያረጋግጣል። እና እነዚህ አወዛጋቢና ያልተለመዱ የምርመራ ሁለት የተቃርኖ ግኝቶች ሲጠቃለሉ ራስፑቲን የሞተው በውሃ መስጠምና አየር ማጣት የተነሳ እንደነበር እንጂ በእነዚያ ሁሉ የሚዘገንኑ ጥቃቶች የተነሳ አልነበረም ማለት ነው። በነገራችን ላይ እስከ ዛሬም ድረስ የራስፑቲንን መሞት የማይቀበሉ፣ በተለያየ መልክ ስምና ዘመን አሁንም እየኖረ ነው የሚሉ በርከት ያሉ ሰዎች አሉ። አንዳንዶች የአሁኑ ቭላዲሚር ፑቲን በአንደኛው የዓለም ጦርነት ራሱን በአስማተ መለኮት ወደ ወታደርነት የቀየረው ግሪጎሪ ራስፑቲን ራሱ ነው ብሎ ያምናሉ። በመጨረሻ በራስፑቲን ተደጋግመው በአጽንኦት ስለተነገሩት አስፈሪ ትንቢቶች መፈጸምና አለመፈጸም በጥቂቱ እኔ። ራስፑቲን በአሰቃቂ ሁኔታ መገደሉ ከተረጋገጠ በኋላ በራሽያ ነገሮች ከድጡ ወደ ማጡ በፍጥነት ሲገለባበጡና ሀገሪቱ ስትተረማመስ 2 ሳምንት እንኳን አልሞላ። ራስፑቲን በተገደለ በ10 ሳምንቱ ዛር ኒኮላስ ሁለተኛ ከመንበረ ስልጣኑ መውረዱና ልጁን አሌክሴይን በአልጋ ወራሽነት ሞግዚት ተሹሞለት ሀገሪቱን እንዲያስተዳድር መወሰኑን ለሕዝቡ ይፋ ተደረገ። ንጉሡ ይህን ካደረገ 3 ወራትም ሳይሞላ ደግሞ የሩሲያ ታላቁ የቦልሼቪክ ወዛደሮች አብዮት ተቀሰቀሰና በቋፍ ላይ የነበረውን ዘውዳዊ ስርዓት ለአንዴና ለመጨረሻ ጊዜ ገረሰሰው። የሩሲያ ጭቁን ወታደር በማይመለከተው የኢምፔሪያሊስቶች ጦርነት ውስጥ ገብተው ሕይወታቸውን መገበራቸው አግባብ አይደለም የሚል መግለጫ የሰጠው ቭላዲሚር ሌኒን የሩሲያን ከጦርነት መውጣት አውጆ ለወታደሮቹ ከያሉበት ከድንበር ውጪ ካለ የጦር ግንባር ሁሉ ውጊያቸውን አቁመው በአስቸኳይ ወደ እናት ሀገራቸው እንዲመለሱ የሚደነግግ የእናት ሀገር ጥሪ አቀረበ። በ July 16 1918 ሌሊት ዛር ኒኮላስ ሁለተኛ፣ ባለቤቱ አሌክሳንድራ፣ ሴት ልጆቻቸው ታቲያና፣ አናስቲያ፣ ማሪያና ኦልጋ እንዲሁም ያ መከረኛ አልጋ ወራሽ ሕፃን አሌክሴይ ከአንዲት ታማኝ የቤት ሰራተኞቻቸው ጋር ራስፑቲን በተወለደባት በሳይቤሪያ አንድ ያረጀ የልዑላን መኖሪያ ውስጥ እንዲቆዩ ተደረገ። ከዛ በአንዱ ሌሊት ሁሉም ተቀስቅሰው ወደ ሕንፃው basement ልብሳቸውን ለባብሰው እንዲወርዱ ታዘዙ። በሞስኮ እኛ እንደገደልናችሁ ስለተወራ ያን ወሬ ለማስተባበል አሁኑኑ ቤተሰቡ ሁሉ ፎቶ ተነስታችሁ ትተኛላችሁ የሚል ነበር የተነገራቸው ምክንያት። በዚያ ቀዝቃዛ ምሽት ሁሉም ዘንጠው ወረዱ። ሊተኙ ግን አልተመለሱም። እነሆ በኒኮላስ ቤተሰቦች ላይ በራስፑቲን የተነገረችው ያቺ አስፈሪ ትንቢት የምትፈጸምባት የቁርጥ ሰዓት ነበረች። በሌኒን ትዕዛዝ በኡራል የኮሚኒስት አስፈጻሚ የበላይ ኮሚቴ መሰረት ንጉሳውያኑ ቤተሰቦች ላይ በዘነበባቸው 70 ጥይቶች ሁሉም ሕፃኑ አሌክሴይ ሳይቀር እስከ ወዲያኛው አንቀላፉ። ስለ ገዳይ ስኳዱ ኋላ የወጡት ድርሳናት እንደሚያስረዱት የሕፃናቱን ሕይወት ለመቅጠፍ ሕሊናቸው ስላስቸገራቸው ከነ ኤርማኮቭ መሃል አንዳንዶቹ ጥንብዝ እስኪሉ ቮድካቸውን ተግተው ነበር። ራሳቸውን መከላከል በማይችሉት በንጉሥ ኒኮላስ ሴት ልጆችና ሕፃናት ላይ ያን ዘግናኝ ድርጊት የፈጸሙት። አስከሬናቸውንም ቆራርጠው አካልን የሚያነድ አሲድ ከተደፋበት በኋላ በ3 የተለያዩ ምስጢራዊ ስፍራዎች እንዲቀበር ተደረገ። ይህ ሁሉ የሆነው ከራስፑቲን ግድያና የሞት ትንቢት 18 ወራት በኋላ ነው። ራስፑቲን ከ20 በላይ ፊልሞች ተሰርተውለታል። በብዙ ቋንቋዎች ስለ እርሱ ተጽፎለታል። በእሱ የሕይወት ታሪክ ዙሪያ የሚያጠነጥኑ የሙዚቃ ስራዎችና የመድረክ ቲያትሮች ለተመልካችና ለአድማጭ ቀርበዋል። የቦኒ ኤምን ራስፑቲን የሚል አንዱን የ1980ዎቹን የሙዚቃ ድግስ ቪዲዮ በዩቲዩብ ላይ ገብታችሁ ብታዩት ከ700 ሚሊዮን በላይ ሰዎች ተመልክተውታል። ስለ ራስፑቲን ይህ ሁሉ ተብሎም ስሙ ተወቅጦም ተሰልቆም ዛሬም ድረስ ስለ እርሱ ብዙ ይወራል። ሆኖም ይላሉ አንድ ጸሐፊ ስለ ምስጢራዊው የራስፑቲን ትንቢት የያዙ ፋይሎች ፋይዳ ሲያስረዱ፣ የማናውቃቸው የራስፑቲን ንግርቶች አስፈሪነታቸው የሚመነጨው እስካሁን ከምናውቃቸው ንግርቶች መካከል አንዳቸውም እንኳን መሬት ጠብ ያሉ ባለመሆናቸው ነው። እና ኖስትራዳመስን እርሱት፣ ትንቢተኛውን ኢሳያስንም እርሱት፣ ተንታኝ ምሁራንን እርሷቸው። ራስፑቲን እርሱ በራሱ ቃልና የእጅ ጽሑፍ የተናገራቸው ትንቢቶች ካሉ ያለ ጥርጥር እንደሚፈጸሙ እመኑ ባይ ናቸው። ግሪጎሪ የፊሞቪች ራስፑቲን የኖረባት የ19ኛና የ20ኛ ክፍለ ዘመኗ ሩሲያ እና አሳዛኞቹ የመጨረሻ የሩሲያ አጼዎች የምትሃተኛውና አነጋጋሪው ካህን አስገራሚ የዘመናችን ታሪክ ይኸው ነበር። አበቃ።